ማለዳ።
ውሸታሙ ማሙሽ። የማሙዬ እናት እማማ ዝናሽ ይባላሉ። ልጃቸው ደግሞ ማሙዬ አዲሱ ይባላል። ማሙዬ እድሜው 7 ዓመት ሲሆን የማሙዬ እናት በጣም ድሃ በመሆናቸው ማሙዬን የሚያሳድጉት እንጀራ እየሸጡ ነው። እማማ ዝናሽ ማሙዬን ለማሳደግ በጣም ይጥራሉ። ለማሙዬ ደብተር፣ እርሳስና ዩኒፎርም ለመግዛት እንዲሁም ምግቡን ለማዘጋጀት ሲሉ ብዙ ስራዎችን ይሰራሉ። እንጀራ ያልተሸጠላቸው ቀን ወደ ጉሊት ገበያ ይሄዱና ቲማቲም፣ ጎመን፣ ሽንኩርት፣ ቃሪያ ይቸረችራሉ። የጓሮ አትክልት ካጡ ደግሞ የበቆሎ እሸት እየጠበሱም ቢሆን በመሸጥ ማሙዬን ያስተምራሉ። ማሙዬ እናቱ እርሱን ለማስተማር ሲሉ በጣም እንደሚደክሙ ስለሚያውቅ በትምህርቱ በጣም ጠንክሮ ዩኒቨርሲቲ ለመግባትና ድሃ እናቱን ለመጦር ሲል ፕሮግራም አውጥቶ በማጥናት ሁል ጊዜ ከክፍል አንደኛ ይወጣል። የማሙዬ ሁለቱ ጓደኞቹ ማሙሽና ድንቡሽ ይባላሉ። ሁለቱም እድሜያቸው 7 ዓመት ሲሆን ማሙሽ የሀብታም ልጅ በመሆኑ በጣም ይኮራል። ድንቡሽ ግን በወላጆቹ ሀብት ሳይሆን በራሱ እውቀት ስለሚተማመን አይኮራም። ድንቡሽ ልክ እንደ ማሙዬ በትምህርቱ በጣም ጎበዝ ሲሆን ማሙሽ ግን በትምህርቱ ሰነፍ ብቻም ሳይሆን ጉራውን በመቸርቸር የሚችለው የለም። ማሙሽ ማሙዬን ለማስቀናት ሲል በቤታቸው ውስጥ የሌለውን ጭምር በሀሳብ እየፈጠረ ጉራውን ይነዛል። የውሸቱ ብዛት እንደዚህ በቀላሉ ተቆጥሮ የሚያልቅም አይደለም። ማሙዬን ለብቻው ይጠራውና
ብታይ ማሙዬ፣ ትላንትና ማታ እናቴ ኳስ ሜዳ የሚያክል በርገር ሰራችልኝ። በርገሩ ውስጥ ደግሞ ማለት ነው ብታይ 150 እንቁላሎች ጨመረችበት። በርገሩ የተሰራበት ስጋ አንድ በሬ ነው። አንድ በሬ ሙሉ ጨርሳ ነው የሰራችልኝ። ደግሞ ደግሞ ማለት ነው የአባቴ ሀብት ብዛት ቢልጌትን ድሃ ያስብለዋል። በጣም ሀብታም ነው የኔ አባት። እሺ። እና ደግሞ አምና ዓለምን ስዞር ፓሪስን አይቻለው፣ አሜሪካን አይቻለው። እንደውም ፓሪስ ላይ ቁርሴን በላውኝ። ከዛ አሜሪካ ደግሞ ምሳዬንና መክሰሴን በላሁ። ደግሞ ማለት ነው ለሚቀጥለው ክረምት ትምህርት ቤት ሲዘጋ ወደ ማርስ ለመሄድ ትኬት ራሱ ተቆርጦልኛል።
እያለ ያለ የሌለውን እየቀባጠረ ይዋሸዋል። ማሙሽ በወላጆቹ ገንዘብ ከመመጻደቁ የተነሳ አንድም ቀን የቤት ስራውን በአግባቡ ሰርቶ አያውቅም። ጥናትም አጥንቶ አያውቅም። እሱ ቁም ነገሩ የፈጠራ ወሬን እያወሩ ማሙዬን ሁሌም ማስቀናት ነው። አንድ ቀን እንደለመደው ማሙዬን ለብቻው ጠራውና
ብታይ ብታይ ማሙዬ፣ ትናንትና ማታ አሜሪካ ሀገር የሚኖረው አጎቴ የግል አውሮፕላን አለው። ከዛ በግል አውሮፕላኑ እያለ መጣና ወደዚህ ወደ ኢትዮጵያ ማለት ነው መጣ። ከዛ አባቴ ባሰራው ባለ 9 ፎቅ ህንፃ ላይ ጉብ ብሎ አረፈ። አባቴ ወሬውን ሲሰማ 80 ጥይት የሚቅም ኮልት ሽጉጡን ታጥቆ መኪናውን በአየር ላይ እያከነፈ ሲደርስ አጎቴ ምን የመሰለች ዘመናዊ የኤሌክትሪክ መኪና በፓራሹት ቁልቁል ለቀቀለት። አባቴ አጎታችን መሆኑን ሲያውቅ በጣም እየሳቀ ሽጉጡን ወደ ኪሱ መልሶ ከተተና ከአጎቴ ጋር ተቃቅፈው ከች ሲሉ ሁላችንም አልደነገጥንም መሰለ። ከዛ አጎቴ ከአሜሪካ ያመጣልኝ ቸኮሌት ምን እንደሚያክል ደግሞ አትጠይቅኝ። በቃ ይህንን ቤት ያክላል ብታይ የመጣልኝ ቸኮሌት። ከዛ ደግሞ ባለፈው አመት እኮ father አሜሪካ የሄደ ጊዜ ያጋጠመውን አልነገርኩም ለካ። ኧረ ልንገር፣ father ያሰለጠነውን የሆነ ጉማሬ ይዞ ምድረ ፈረንጅ በተሰበሰበበት ሜዳ ላይ ከች ሲል ፈረንጆቹ ደንግጠው የሚገቡበት አይጠፋቸውም መሰለ። ከዛ ፈረንጆቹ ፈርተው በ father እግር ላይ እየተንከባለሉ ሲያለቅሱ አሳዘኑትና በቃ አታልቅሱ፣ በጉማሬው ምትክ አውራሪስ አምጥቼ እጋልባለሁ አላቸውና በአውራሪሱ ላይ ግልቢያ አንደኛ ወጥቶ የወርቅ ዋንጫ ቀጨም አድርጎ ተመለሰ። ፓ!
ዋንጫውን ብታየው በጣም ትገረማለህ። በጣም ትልቅ ከመሆኑ የተነሳ ለብቻው ፎቅ ቤት ተሰርቶለት በሶስት ዘበኞች እየተጠበቀ ነው ያለው
እያለ ጉራውን ሲቸረችርለት ድንቡሽ የተባለው ጓደኛቸው ድንገት ሲደርስበት ማሙሽ ደንግጦ ጸጥ አለ። ድንቡሽ የማሙሽን ውሸት ስለሚያውቅበት ብሎ ሳቀበትና
እባክህ በልጁ ጆሮ ላይ አትቀልድበት። ይህንን የፈጠራ ወሬ ከማውራትና በወላጆችህ ሀብት ከመመጻደቅ በጭንቅላትህ ብትመካና ትምህርትህን በአግባቡ ብትማር ይሻልሃል። ለወሬ የለውም ፍሬ ሲባል አልሰማህም?
ብሎ ሄደ። በመጨረሻም እውነትም ድንቡሽ የተናገረው ነገር ደረሰ። ማሙሽ የሚመካበት የወላጆቹ ሀብት ከጊዜ ወደ ጊዜ እየመነመነ እየመነመነ መጥቶ ጭራሽ ገንዘባቸው አለቀ። ድንቡሽና ማሙዬ ጠንክረው በመማራቸው ዩኒቨርሲቲ ገብተው ተመርቀው ጥሩ ስራ ሲይዙ፣ ቱሪናፋው ማሙሽ ግን ትምህርቱን አቋርጦ የተመካበት የወላጆቹ ሀብትም ተሟጦ ምንም ስራ የሌለው ችግረኛ ሆኖ ሕይወቱን በድህነት ለመግፋት ተገደደ። ማሙዬ ጎበዙ እንደተመኘው ድሃ እናቱን እማማ ዝናሽን በሚገባ እየጦረ የልጅነት ግዴታውን መወጣት በመቻሉ በጣም ደስተኛ ሆነ። እሺ ልጆችዬ፣ ከዛሬው ተረታችን ምን ተማራችሁ? ሀሳባችሁን comment ላይ አስቀምጡልኝ። ከዛሬው ተረታችን የምንማረው ውሸት በጣም መጥፎ መሆኑን፣ በወላጆቻችን ሀብት ሳይሆን በራሳችን እውቀት መመካት እንዳለብን፣ ገንዘብ ኃላፊ ጠፊ እንደሆነና ሊወሰድብን የማይችለውን እውቀት ለማግኘት ጠንክረን መማር እንዳለብን ነው። ተረቴን መልሱ። አፌን በ subscribe፣ like፣ comment እንዲሁም share በማድረግ ያብሱ። እወዳችኋለሁ። Bye።